ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ልጅ ትዳር ይሁንላችሁ። በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። ከምንም በላይ እግዚአብሔር በልጅ ይባርካችሁ። በልጅ ተባረኩ። የማታ እንጀራ የሞላ የማታ እንጀራ ተበልቶ ማያልቅ እንጀራ የማታውን እንጀራ ይስጣችሁ። የጠዋቱን አያሳጣን፣ የማታውን ይስጠን። በበረከት እግዚአብሔር ልዑል እግዚአብሔር የድንግል ማርያም ልጅ ከሄዳችሁበት ሁላችሁንም ከስደት ሁላችንን መልሶ አገራችንን ሰላም አድርጎ በፍቅር በሰላም የምንኖርበት ያድርገን። ረድኤት በረከቱ አይለየን። ሁላችንንም ደግሞ ጤናና እድሜ ሰጥቶ ቤተሰቦቻችንንም ደህና አድርጎልን አገሪቱን ያለንበትን አገር እንኳን ሰላምና ጤና አድርጎልን እንድንኖር ያድርገን። እውነት እላቸዋለሁ። እኔ አንዳንዴ የሚሰማኝን ነገር ለመናገር ነው ዛሬ ይዤ የመጣሁት። ወይ ቁም ነገር ይሆናል ለእኔ መስሎኝ ማለት ነው። በስደት ላይ አንዳንድ የማያቸው ከባድ ነገሮች ማለት ነው። ስደት ላይ ሆነው ያሉ ከባድ ነገሮች እኔ ጋር ደህና ቢሆን ወይ ሌላኛው ጋር ደህና ባይሆን አንደኛው ጋር ደግሞ የሆነ ያልሆነ እንትን ነገር አለ። አሁን በጣም ከባድ ማለት ነው ስደት ግን ትውልድ በዚህ ማለት ነው። እኛ ብዙውን ጊዜ እኛ አበሾች ማለት ነው ኑሯችንን አናሳይም። በፍጹም ኑሯችንን አናሳይም። አሁን ከውሻ ጋራ መኖር ነውር አድርጎ የሚያየው ሰው አለ። በጣም እንዴት እኔ ውሾች አሉ፣ ውሻ ያለበት ቤት ነው የምሰራው። እኔ ውሻ walk አደርጋለሁ፣ ለውሾች ምግብ እሰጣለሁ። ውሾች የሚያጥቡም ሊኖሩ ይችላሉ። በእርግጥ ያው ብዙውን ጊዜ እኔ አሁን ደስ ይሉኛል ውሾች፣ በጣም ነው ደስ የሚሉኝ የምወዳቸው፣ ከሰው የበለጡ ናቸው ለሰው ማለት ነው። እኔ የሆነ ደስ ሳይለኝ ሲቀር ሲከፋኝ የሆነ ፊቴን አይተው በጣም የሚለማመጡኝ ከስር ከስሬ የሚሉ በቃ የሆነ እኔን እንዲከፋኝ የማይፈልጉ ኃይል ቃል ከተናገረች እንኳን ሴትዬ የሆነ የተናገረችኝ ያስቀየመችኝ ነገር የሚመስላቸውና አይን አይኔን የሚያዩ ናቸው። ስለዚህ እኔ ውሾችን እወዳለሁ። በነገራችን አገሬም ሆኜ ሁለት ውሻ ነበረኝ። በጣም በሚገርም ሁኔታ አንዱን ጉራች እንለዋለን በኦሮምኛ ጥቁር ማለት ነው። አንደኛው ደግሞ ጃንግል እንለዋለን። እሱ ፎቶ ሁላ እስከ ረጅም ጊዜ ነበረኝ። አጋጣሚ የሆነ በፊት የምሰራበት ቤት እየው መጥቼ ነው አጋጣሚ እንጂ እና ውሻዬን በጣም ነበረ የምወደው ማለት ነው። ይሄ ጃንግል የሚባለው ውሻ እቤት አብሮን ነበረ የሚሆነው። አብረውን ቤት ውስጥ እኛ ስንበላ ማለት ነው። እንዴት ነው ውሻ ይገባል አይደል? ጉራች ታስሮም ነው ከቤት እንትን አይልም፣ አንሰጠውም። ከኛ ጋር ይበላል ማለት ሳይሆን ሳሎን እኛ የምንቀመጥበት ሳሎን እንዱ ይገባና በር ላይ ቁጭ ይላል፣ በረንዳ ላይ እንትን ይላል። እና እንዲህ በተፈጥሮዬ እኒህ አይነት ነገሮችን በጣም እወዳለሁኝ። ድመት፣ ውሻ በጣም እወዳለሁ። የቤት እንስሳ ከብቶች፣ በጎች፣ ዶሮ ማርባት እወዳለሁ ነበረኝ ማለት ነው። ከገጠር ተነስቼ ነው በነገራችን ላይ እኔ ዛሬ እዚህ ጋር መድረሴ። አረብ ሀገር የተሰደድኩት ያው ኑሮን ለማሸነፍ ነው። ኑሮዬም ደግሞ ገጠር ላይ ስለሆነ እንደዚህ አይነት ነገሮችን በጣም የምወዳቸው ማለት ነው። እና ምን ለማለት ፈልጌ ነው፣ ብዙውን ጊዜ አሁን እኛ የምንሰራውን ስራ እኔ አሁን እንዴት አድርገሽ ተሰደድሽ ብትሉኝ እውነት ስደትን እኔ አሁን ለልጆቼ ማለት ነው ብሞት እኔ ልጆቼ በጣም ከፍ ያሉ ልጆች ናቸው፣ እግዚአብሔር ይመስገን። በጣም ትልልቅ ልጆች አሉኝ። መድኃኔዓለም ክብር ምስጋና ይግባው። የእሱ ስጦታዎች ማለት ናቸው። በሱ በረከት፣ በሱ ቸርነት፣ በሱ ምሕረት ያሉ ልጆች አሉኝ። ፈሪሃ እግዚአብሔር ያደረባቸው ናቸው ብልም ሀቅ ነውና ማለት ነው። ታታ ሆን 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 ከውሾቹ ይረብሹኛል። ታ አድሀድ እና ምን ለማለት ፈልጌ ነው፣ ብዙውን ጊዜ እኛ የምንሰራውን ለታናናሾቻችን እዚህ እንዲመጡ ማበረታታት ነው እንጂ ስደት እንዲሰደዱ ማበረታታት ነው እንጂ እዚህ የምንሰራውን ባህሪያችንን አንዳንድ በጣም ከማደንቃቸውና ደስ ከሚሉኝ በሌላ ዓለም ያሉ TikToker ላይ ቲክቶከሮች የሚሆኑ YouTube ላይ የሚሆን በቃ ውሾቻቸውን ሲንከባከቡ፣ ውሾቻቸውን እንዴት እንደሚያደርጉ ሲያስተምሩ እና አንዳንድ የእኛም ዜጎች ደግሞ ከውሻ ጋር ያለውን ኑሮ ሲያጥቡ፣ ሲያለብሱ፣ ሲያበጥሩ ይሄን ነገር ሲያስተምሩ በጣም ነው ደስ የሚለኝ፣ ደስ ነው የሚለውም ደስ ነው የሚለኝ። ለምን መሰላችሁ? ታናናሾቻችን እዛ ሄዶም ይሄ ስራ አለ እንዴ፣ እንደዚህ ነገር አለ እንዴ ሊሉ ይሉና ይፈራሉ። በቃ ጠንክረው ወደ ትምህርታቸው፣ ጠንክረው ወደ ራሳቸው ስራ። አረብ ሀገር መጥቶ የተለወጠ አለ? እኔ እንጃ። ከአረብ ሀገር ጨርሶ ሄዶ በምን አይነት ቤት ላይ የሚኖር አለ? ቤት አከራይቶ ራሱን ችሎ የሚኖር አለ? እስኪ እንደ እውነት ከአረብ ሀገር ምንድን ነው የሚተረፈው? እኔ እግዚአብሔር ይመስገን እኔ በመሰደዴ እኔ አይከፋኝም። ገጠር የነበርኩ ሰው ነበርኩኝ። አሁን ደግሞ ይሄም ያው አነጋገርሽ ገጠሬ ነው እንዳያስብለኝና ገጠር የኖርኩ ሰው ነኝ። ተሰድጄ መጥቻለሁ። ተሰድጄ መጥቼ ግን እግዚአብሔር ይመስገን ክብር ምስጋና ይግባው ልጆቼን አስተምሬበታለሁ። እኔ ስደትን ተጠቅሜበታለሁ። በቃ ሰርቼበታለሁ። ምንድን ነው ዋናው? ልጆችን መገንባት፣ ልጆችን እንትን ማለት ነው፣ ማሳደግ ነው። በጣም ቀላል አርጌ ማለት ነው። አራት ልጅ ዘና ፈታ ብዬ ቅልል አርጌ ነው ያሳደግኳቸው። እግዚአብሔር ይመስገን ፈታ አድርጌ ማለት ነው። መድኃኒዓለም ክብር ምስጋና ይግባው። በጣም ጠንካራና ጀግና እናት ነኝ። ግን አሁን የሆነ ወቅት ላይ ዘንድሮ የሆነ ተስፋ መቁረጥ ነገር ተሰምታኝ በጣም ደንግጬ እንደገና ደግሞ እንዴት ነው ተስፋ መቆርጮ አንቺ እናት ምን አይነት ሰነፍ ነሽ፣ በይ ተነሺ ብዬ ራሴን እንደገና ገንብቼና ራሴን ጠንክሬ እዚህ ለመነሳትና ወደ ድሮ ስራዬም ወደ YouTuber ነቴ መመለስ አለብኝ። ለራሴም ደግሞ አንዳንድ ነገሮችን ማወቅ አለብኝ። ለምንድን ነው የምሰንፈው? ለምንድን ነው የሚለውን እንትን ብዬ የተነሳሁ ነኝ። እኔ የሆንኩ ቀለል ያልኩኝ መልካም ሰው ነኝ ማለት ለእኔ ከባድ ነው። እኔ አይደለሁም ሰው የኔን ነገር እንትን ይበል። ቀለል ያልኩ ለሰው ተግባቢ፣ ያገኘሁትን መንገድ ላይ ውሻ ይዤ ስወጣ እንዴት ናችሁ? ደህና ናችሁ? ምንድን ነው ያለው ነገር? እንደዚህ ሁኚ፣ ራስሽን ጠብቂ፣ እንደዚህ አታርጊ፣ እንደዚህ አትሁኚ፣ ባገኘሽው አጋጣሚ ወደ ጸሎት፣ ባገኘሽው አጋጣሚ እንቅልፍ ተኚ፣ ውሃ ጠጪ። በጣም አስተምራለሁ። በቃ ምን ልበላችሁ፣ አንዳንዶቹ ውይ እግዚአብሔር ይስጥሽ፣ አንቺ ጥሩ ነሽ፣ አንቺ መልካም ነሽ፣ እግዚአብሔር ይመስገን፣ አንቺ ታመሰግኛለሽ የሚሉኝ ይኖራሉ። ወይ አንዳንዶቹ ደግሞ ምሰለቻቸው ሊኖሩ ይችላሉ። ማለት እንደዚህ አይነት ትምህርት ስትሰጡ አንዳንድ ላይገባን ይችላል። እኔ ወይ ውሃ መጠጣት ጠቅሞኝ ሊሆን ይችላል። ጸሎት ለእኔ ጠቅሞኝ ይችላል። ብዙ ነገር እንቅልፍ ሌሊት ባገኘሁት አጋጣሚ እንቅልፍ መተኛ ጠቅሞኝ ይችላል። ከምወዳቸው ሰዎች ጋር መነጋገር፣ ማውራት፣ መጫወት፣ የሆነ ሀሳብ መለዋወጥ ጠቅሞኝ ሊሆን ይችላል። ያንን የጠቀመኝን እናገራለሁ በነገራችን ላይ። እና ብዙ ጊዜ በምንሰራቸው ስራዎች ነገር ላይ እኛ የምንሰራቸው ነገር ድብቅ ሳይሆኑ ግልጽ ቢሆኑ ደስ ይለኛል። እኔ አሁን ግልጽ ሀቅ ልንገራችሁ፣ እኔ ተለውጬበታለሁ አረብ ሀገርን። አረብ ሀገር ስሰደድ ግን እህቶቼን አይቼ ነው የተሰደድኩትኝ። እና እዚህ ግን እኔ ምንድን ነው አረብ ሀገር ለእኔ መጥቼ በስማም በእንትን ላይ የምኖር ነገር ሁላ መስሎኝ የገባሁበት ቤት መጀመሪያ ላይ እኔ እዚህ ቤትማ አልኖርም እንዲህ እህቶቼ ቦታ ላይ ውሰዱኝ ብዬ ያንን ቤት ቀይሬ ሌላ ቦታ ሄጄ ብዙ ፈተናም ደስታም የሆነ ነገር የሚያየውበት ነው። ግን እና ብዙውን ጊዜ በምንሰራው ስራ ግልጽ አድርገንና ለምናመጣቸው ለሚሰሩት ወደፊት ለትውልድ የሚያስተምር ነገር ሆኖ ስደትን ብናሳየው በጣም ተገቢና በጣም እንትን ነው። አሁን አንዳንድ ቦታ እኔ ተመችቶኝ ዛሬ ይህንን ስልክ ቪዲዮ የቀረጽኩበትን ሌላ ቤት ለማውራትም ሆነ ስልክም የማይፈቀድላቸው ይኖራሉ። መጀመሪያ የመጡ እኛ አሁን አደግንበት ኖርንበት ማለት ነው፣ አረጀንበት ማለት ነው። 15 ዓመት ማለት አረብ ሀገር ላይ በጣም ቀላል አይደለም። እውነት 15 ዓመት ማለት ቀላል አይደለም። እንደ ቀልድ ነው የሚመጡት ልጆች። እኔ አሁን በ15 ዓመት ብዙ ነገር ተምሬያለሁ። ብዙ ነገር ብዙ ነገርን አውቄያለሁ። አረብ ሀገር ላይ ስደት ላይ ልጆችሽን ለምን አታመጭም፣ ልጆችሽ ለምን አይሰደዱም ለሚሉኝ በጣም ነው እኔ እንትን የሚለኝ። ለምን እንዴ ልጆቼን ለምን እኔ ያመጣኋቸው ላሳድጋቸው ነው አይደለ? እኔ ያመጣኋቸው የወለድኳቸው ፈልጌያቸው ነው። በነገራችን ላይ እግዚአብሔር ይመስገን ያመጣናቸው ፈልገናቸው ነው። ፈልገው ሳይሆን ፈልገናቸው ስጦታ ተሰጥቶን በረከት ተሰጥቶን እነኚህ ልጆች የመጡት እና መልፋት ሳይሆን ለፍቼ ልጆቼን ዳር ማውጣት ማለት ነው። እኔ ጠንካራ እናት ሆኜ ለልጆቼ አርአያ መሆን፣ ለልጆቻቸው ምን ያህል እናት ለልጆቿ ዋጋ እንደምትከፍል፣ እናት ለልጆቿ ምን ያህል መልካም ነገር ትታ እንትን እንደምትል ሆነው እንዲያድጉ ነው። እኔ የሆነ በቃ አሁን ልጆቼ እግዚአብሔር ይስጥልን፣ እናመሰግንሻ፣ አንቺ እንዲለፋሽ እንዲሉኝ አልፈልግም በፍጹም። እኔ ምንድን ነው የሆነ አንቺ እኮ ጥሩ እናት ነሽ፣ አንቺ ምናምን ነኝ። አዎ አመሰግናለሁ። ግን እናንተም ጥሩ እናቶች ሁኑ፣ ለልጆቻችሁ ታዛዥ ሁኑ፣ ለልጆቻችሁ እንደዚህ ሁኑ። ልጆቻችሁን በቃ እናንተ ኃላፊነት ወስዳችሁ እናንተ ልጆቻችሁን አሳድጉ፣ መስዋዕት ክፈሉ። ይሄንን ነው እንጂ ለልጆቼ እንዳስተምር የምፈልገው። ተሰደውም ቢሆን ማለት ነው ከወለዱ ወዲያ፣ ከመውለዳቸው በፊት ፍጹም እኔ ፍላጎትም የለኝም። ለስደት አላበረታታም። ባበረታታ ገና ድሮ ነው የማበረታታው ነበረ። በጣም ትልልቆች ከኔ የሚበላልጡ ልጆች አሉኝ። በሀሳብ፣ በንግግር፣ በትህትና ከኔ የበለጡ ልጆች አሉኝ። እግዚአብሔር ይመስገን። በረከቶቼ፣ ህይወቶቼ፣ የሆነ ጊዜ ወድቄ ታምሜ ብርትት ብዬ ሰው ፓናዶል ይወስዳል አይደል? እኔ ፓናዶል አልወስድም። የልጆቼ ድምፅ የሚያድነኝ፣ የልጆቼ ማግኘት የሆነ በቃ ለነሱ ተደስተዋል፣ ሰርቼ ልኬላቸው አግኝተዋል የሚለው እንትን የሚለኝ እናት ነኝ። እና እንደዚህ አይነት እንዲሆኑልኝ ነው የምፈልገው እኔ ልጆቼን ማለት ነው። እና ሁላችንም ገንዘብ ማታም መቼም እኔ አግብቼ ወልጄ ሁሉን ነገር ጨርሼ የሆነ ችግር ስትመጣ ወይ ልጆችን በየሰው ቤት ከመበተን፣ ልጆችን ለሰው ቤት ሰራተኝነት ከማድረግ፣ እኔም እዛ ያለሁበት ነገር ለአራት ልጅ cover የማያደርግ ሊሆን ይችላል። ያለ አባት ይዞ ከባድ ነው በሚለው ነው ወደ ስደት የተሰደድኩት። በዛ ላይ ደግሞ ማለት ነው። አሁን ግን እኔ ተለወጥኩበት። ይሄ አረብ ሀገር ኑሮ እላለሁኝ፣ እንደዚህ አይነት መሆኑን ባቅ ኑሮ እኔ አልሰደድም እላለሁ። እውነት ነው የምነግራችሁ፣ ግልጽ ነገር ማለት ነው። የአረብ ሀገር ኑሮ እንዲህ መሆኑን ባቅ አልሰደድም። እህቶቼ በድለውኛል፣ ያለውን ነገር መናገር ነበረባቸው እላለሁ። እና እኔ ወደፊት ማለት ነው በአጠቃላይ ትውልድ እንዲሰደድ አልፈልግም። አንድ ትውልድ እኮ ንጹህ ነገር ይዞ ቢመጣ፣ በዩቱብ ንጹህ ጥሩ ነገር አስተማሪ ነገር ይዞ ቢመጣ፣ የፀጉር ውበት ወይ በፊቱ ውበት፣ ወንዶችም አንዳንድ ቃለ መጠይቆችን እየጠየቁ የሆነ የራሳቸው show ነገር እየሰሩ አንዳንድ ነገሮችን ይዘው ቢመጡ እኮ ይለወጣሉ። በዩቱብ መለወጥ ይቻላል። እኔ ቲክቶክን ባላቅ ማለት ነው፣ ዩቱብ ዛሬ ስላቋረጥኩት ሳይሆን ከማቋረጤ በፊት ደግሞ የተለወጡ ሰዎችም ስላሉ መልካም ነገር በመስራት መለወጥ ይቻላል። በዩቱብም መለወጥ ይቻላል፣ አይደለም በሌላ። እና ውድና የተከበራችሁ ቤተሰቦቼ ሀሳቤን አንዛዛውት ይመስለኛል። ብዙን ጊዜ ስለ እንደዚህ አይነት ነገር፣ ስለ አረብ ሀገር ነገር በጣም ነው የሚያመኝ። ብዙዎቹ እህቶቼ ገንዘባቸው ተበልቶ ያልሆነ ቦታ ወድቀው እዛም ሄደው ያላቸው ኑሮ እዚህ ጤና አጥተው ምን ያህል እንደ ተስፋ ቆርጠው የሚኖሩ ስላሉ አንዳንድ ነገሮችን ምናልባት እኔን የምትከታተሉኝ በእኔ ስር ልታዩ ትችላላችሁ፣ ሌላውን ላታዩ ትችላላችሁ። ትልልቆች ጋር እንድትደርሱ ያደርጋችኋል። የእኔ ሀሳብ ሌሎቹ ጋር ይቺ ምንድን ነው ያወራችሁ እስኪ ብላችሁ አዋቂዎቹ ጋር ይህ በሳይኮሎጂ የሚያስተምሩ አንቂ አንደበቶች የሚናገሩ አሉ። ብዙ አነቃቂ ነገሮች የሚነግሩ የሚያስተምሩ ሰዎች አሉ እና እነሱን ብትከታተሉ የሚፈልጋችሁን ወስዳችሁ የማይፈልጋችሁን ብትተዉት በጣም ትለወጡበታላችሁ እና ራሳችሁንም ታዩበታላችሁ። ላለሁ ስደት እስከ መቼ ነው? ትውልድስ እስከ መቼ ነው የሚሰደደው? እና ሁላችንም በተቻለን መጠን ስደትንም ባናበረታታ ያለንን ነገር ይዘን ሀገራችን በጤናም እንድንሄድ ያደርግልን፣ ሀገራችንንም ሰላም ያደርግልን። ውድና የተከበራችሁ ቤተሰቦቼ በጣም ከጠፋሁኝ በኋላ ግን አሁን እየመጣሁ ነው። የማደርጋቸውን ነገሮች እስኪ አስተካክዬ አንዳንድ ነገሮች ይዤ እመጣለሁ ብዬ አስባለሁ። ከመድኃኔዓለም ጋር የእሱ ፍቃድ ይሁን፣ የእሱ ቸርነት አይለየን። ሁላችሁንም በጣም ነው የምወዳችሁ። አዲስ የሆናችሁ subscribe በማድረግ አግዙን፣ ነባሮቹ ደግሞ ያው like በማድረግ ቪዲዮውን ጀምሩት እላለሁኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን ልዑል እግዚአብሔር። የድንግል ማርያም ልጅ ከክፉ ነገር ሁላ ይጠብቀን። ክፉ አይንካችሁ፣ ተበልቶ የማያልቅ የማታ እንጀራ ይስጣችሁ፣ ለንስሐ ሞት ያብቃን። ሁላችሁ በየጸሎታችሁ ጸሎት አድርጉ። እግዚአብሔር ይመስገን። አምላካችሁን አመስግኑ። ለምስጋና የቀረበ አንደበት ይኑረን። እንግዲህ አየሩ በተቀየረ ቁጥር አፍንጫ ማልቀሱ አይቀርም። አለርጂ ያለባችሁ ሰዎች ታውቁታላችሁ። ክረምት ስለሆነ እንደዚህ አይነት ችግር ይኖራል እና የማታ እንጀራ ይስጣችሁ እግዚአብሔር ይመስገን። ይችን ሰዓት ቀን ላሳየን አምላክ ክብር ምስጋና ይግባው። ቪዲዮውን እንግዲህ አርዝሜዋለሁ። ቸር ሰንብቱ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ደህና ሰንብቱ። አመሰግናለሁ።